አዲስ 1879።
ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። ስለ ሀገራችን እንግዳ ተቀባይነት ብዙ ተነግሯል። አንዳንድ በተግባር በታሪክ ያየናቸው እውነቶች ደግሞ የሚናገሩት ሌላ ሐቅ አላቸው። ውለው አድረው ግን እንዲህ እንደ ዛሬው እንደ ተረት ይተረታሉ። በዘመነ ደርግ አንድ እንግዳ የውጭ አገር መሪ ወደ ኢትዮጵያ ሊመጡ ነው ተብሎ ሽርጉድ መባሉ ተጀመረ። መንገዱ ይጠረግ፣ ከተማው ይጸዳ ቀጠለ። በዚያን ጊዜ መሪ ሲመጣ የቦሌና የአካባቢው ሕዝብ ከንጋቱ 11 ሰዓት ወጥቶ እንግዳውን መቀበል የግዴታ ባህሉ ነበር። ለዚህም እንዲነቃና እንዲተጋ በዋዜማው ምሽት የቀበሌው ለፋፊ በጥሩምባ ተደግፎ ወይም በማስረጃ የተደገፈ እንደሚባለው ድምፁን ከፍ አድርጎ የመሪውን መምጣት በማብሰር የእንግዳውን መሪ መምጣት ይለፍፋል። የቀበሌው ሕዝብ ወጥቶ እንዲቀበላቸው ያሳስባል፣ ያስጠነቅቃል። ለካ በዚያ ቀን የሚመጡት መሪ ከዚህ ቀደም ተጣልተናት የነበረች አገር መሪ ናቸው። የቀበሌው ጥሩምባ ነፊ በሚለፍበት ጊዜ ግን ከጎረቤቱ አገር ጋር እርቅ ወርዶ ፖሊሲው ተቀይሮ መሪውም ለጉብኝት መምጣታቸው ነው። ይህንን ሁኔታ የቀበሌው ለፋፊ እንዲህ ሲል ያቀርበዋል። ጥሩምባውን እየነፋ የቦሌና የአካባቢው የቀበሌ ሕዝብ ሆይ፣ ሃሎ ሃሎ፣ ነገ ጠዋት ከንጋቱ በ11 ሰዓት የጎረቤታችን አገር መሪ ለጉብኝት ወደ ኢትዮጵያ ስለሚመጡ ቦሌ አውሮፕላን ማረፊያ መጥታችሁ እንድትቀበሉ፣ ደሞ በለመዳፋችሁ እንራገም ትሉና ወዮላችሁ ብሎ ጥሩምባውን ነፍቶ ውርድ ከራሴ ነው፣ ዛሬ እነሱ ታርቀዋል፣ እወቁ። ባለፈው የወጣችሁትን ሰልፍ አስታውሳችሁ እንግዳውን የሚያስከፋ ነገር እንዳትናገሩ በማለት ማሳሰቢያ ሰጡ። በነጋታው ታዛዡና እንግዳ ተቀባዩ ሕዝብ ንቅል ብሎ ወጣ። ከወጣው ሕዝብ መካከል አንድ እርጅና የተጫጫናቸው አባት በልጃቸው ተደግፈው መሪውን ለመቀበል ወጡ። መሪው በመጡ ሰዓት መድፍ ተተኮሰ። እርጅና የተጫጫናቸው አባት ነገሩ ምን እንደሆነ ግራ ገብቷቸው ልጃቸውን ጠየቁት። ልጄ፣ ይሄ የተተኮሰው ምንድን ነው? ብለው ወደ ጆሮው ጠጋ ብለው ጠየቁት። ልጅም አባባ ለእንግዳው መሪ ነው የተተኮሰው ብሎ ወሬውን የሕዝቡን ትርምስ ይመለከታል። ጥቂት ቆይቶ አሁንም አንድ ጊዜ በድጋሚ መድፍ ተተኮሰ። አባት አሁንም ልጃቸውን ይሄም ለእንግዳው ነው ብለው ጠየቁት። ልጅም ለእንግዳው መሆኑን ነገራቸው። ለሦስተኛ ጊዜ መድፉ ቆይቶ ተተኮሰ። አባት እየቆየ መድፍ መተኮሱ ስላልተመቻቸው ይሄስ አሁንስ የተተኮሰው ምንድን ነው ልጄ ብለው ጠየቁት። ልጅም አባባ ለእንግዳው ነው አልኩ አይደል እንዴ ብለው ሲመልስላቸው አባት ግን አይሄሄ ልጄ በሁለቱ ስተውት ነው ሦስተኛው ዘግይቶ የተተኮሰው ሲሉት አባቱን ደግፎ የነበረው ልጅና በዙሪያቸው የነበሩት እግሬ አውጪኝ ብለው ጥለዋቸው ሄዱ። ውድ የአዲስ 1879 አድማጮች፣ በትዕዛዝ እንግዳ ከመቀበል ይሰውረን። ባህላዊ እንግዳ ተቀባይነታችንን ይባርክልን። ከጎረቤት ጋር ከመጣላት ይሰውረን። ተጣልተን ከታረቅንም እውነቱን የሚነግረን አያሳጣን። ስንጣላ መፈክር ከማስነገርና ከመራገም፣ ስንታረቅ ከማጨብጨብ ይሰውረን። የመንግሥታችንን ልብና ልቦና እናውቅ ዘንድ የመረጃ ድሃ አያድርገን።
የምንሰማውን በሌላ እንዳንተረጉም ንቃተ ሕሊናውን ያድለን። ብሶት ሁሉ የፈጠራ፣ ጩኸት ሁሉ የሁከት፣ ስጋት ሁሉ የትርምስ እንዳያስመስልብን አስተዋይ ተመልካች ይስጠን። ገምተው ከሚያሯሩጡን፣ አስልተው ከሚለያዩን፣ ወዳጅነታችንን ከሚያሻክሩብን ጠላቶች ይሰውረን። ቀሪውን የዓመቱን አካፋይ ሀገራችን ሰላሙን ለሕዝባችን አንድነቱን ሰጥቶ እየወረዱ ያሉ እንባዎች ታብሰው ከችግራችን ተላቀን ከቁስላችን ሽረን የነገዋን ብሩህ አየር ለመቀበል ያብቃን። አጋፋሪ ያልከው ሁሉ ይሁንልን። ሰላሙን፣ ፍቅሩን፣ አንድነቱን ይስጠን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሰው በነካጆ ዘ የሚለውን የጣት ምልክት እነካ እነካ ማድረግን እንዳይዘነጉ ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን።
አዲስ 1879።